ኢትዮጵያዊ ነው፣ ወለኔ አይልም። አገርሽን ስታድኝ ነው መጀመሪያ አገር ገንብተሽ ነው ወደዛ መሄድ።
ከማን ጋር ጦርነት ከፈተች ነው እያልኩ ያለው፣ እየጠየቅኩ ነው እኔ።
ስንት ሰው እየሞተ ነው በየክልሉ?
ታዲያ እኔ ነኝ እንደ ገደልኩት?
አንቺ የምትፈልጊው የድሮን ስርዓት እየፈለግሽ ነው ማለት ነው። መታወቂያሽ ላይ ወለኔ
የድሮ ስርዓት አሃዳዊ ነን የምትሉ ሰዎች ናቸው።
አ አ አ አንቺ ነሽ እየናፈቅሽ ያለሽው የድሮን ስርዓት።
እንደውም የድሮውንማ ተከባብሮ እየኖረ ነው።
ለምን ፓስፖርቴ ላይ ለምን ወለኔ አልተባለልኝም እያልሽ እኮ እያል
አይደለም። እኔ የምለው ሌላ ነገር ነው። እኔ የምለው ሌላ ነገር ነው።
አልሽ።
አንተ የምትለው ሌላ ነገር ነው። እኔ የምለው ምንድን ነው? የወለኔ ለምሳሌ የወለኔ ህዝብ ለ30 ዓመት ጥያቄውን የማንነት ጥያቄ ሲመልስ ምንድን ነው ሳይመለስ የእናንተ አስተዳደር ክልል ጠይቋል። ክልል ከጠየቀ ደግሞ የወለኔ ህዝብ በእናንተ ስር እንዲያደር የእናንተ ግማሽ አካል እንዲሆን ማለት ነው። አረ
እሱማ የማይቀር ነገር ነው። መቼም እንዲሁ ትፈርጫታለሽ ትፈነጃታለሽ እንጂ አትግደል።
አፈንጁ ማን ነው?
እንዳርጋ በጣሰው በጭንቅላትሽ አትሽከረከሪ፣ አትመኝ።
ይኸውልህ እኔን ለማፈንዳት ከእንደገና ተወልዶ ማደግ ያስፈልጋል። እንደዛ ነው።
እንዴት እንዴት እንዴት?
እኔን ለማፈንዳት የኔ ጭንቅላት ለማፈንዳት ከእንደገና ተወልዶ ማደግ ያስፈልጋል። እርግጠኛ ሁኝ የምናገረው ነገር ይኸውልህ፣ እርግጠኛ ሁኝ የምናገረው ነገር አጠገቤ አሁን የተናገርኳትን ንግግር ግን አትደግማትም ነበር፣ አትናገርም።
እደግመዋለሁ። እናቱ አንቺ ማነሽና ነው የማልደግመው?
አንተ ማንህና ነው እንድትፈርጪ እንድትፈነጂ አደርግሻለሁ የምትለው?
እኔ ፊት ለፊት እናገርሻለሁ። እኔ ለምን ስለማውቀው ነው ራሴ።
መልስ ፊት ለፊት እየነገርኩህ ነው
እኮ አሁንም እየነገርኩሽ ያለሁት ነግሬሻለሁ፣ አልደግመውም።
አአ ድገመው፣ ችግር የለውም ድገመው።
አረ በኋላ ደግሞ እንደገና ከንክኖሽ አዙሮሽ ብትደፊስ ይቅርብኝ።
ዛሬ እያንዳንዳችሁ እንድትወጡ አድርጌያለሁ። ስንቶቹ እንዲወጡ አድርግ፣ ግማሾቻቸው ሞልጫቸው ሞንግያቸዋለሁ። ውጡ።
ጀብድነት አይደለም መሳደብ። እኔ ልሳደብ ብል ይኸውልሽ አንቺ ከበለጥሽ የበለጠ ማለት ነው ቁጭ ብድግ አደርግሽ ነበር።
ባለጌ ወልዶ በስነ ስርዓት ተቆንጥጬ ያደግኩ ልጅ።
Push-up ነበር የማሰራሽ፣ ግን ስድብ የሰው ልጅን ስድብ አይደለም።
አይቻልም። ጢባ ጢቤ ጢባ ጢቤ የዝንብ ቀፎ።
ነው ጢባ ጢቤም አንቺ መስራት አትዘይም፣ መዝለል ስለማትችይ ይቅርብሽ። Push-up ይሻልሽ። በጉልበትሽ ተንበርክከሽ።
ይኸውልህ
ይኸውልሽ ማናችንንም የሚገዛን
ቦምብ ተራ ይኸውልህ push-up እንደምሰራ እንደማልሰራ ቦምብ ተራ ዘመዶች ካሉ ሀስና ሽፋ ማን ነበረች ብለህ ጠይቅ።
እኔ ቦምብ ተራ ቦምቡ ፍቅርሽ የሚለውን ዘፈን ነው የማውቀው። ዘፈን አሁን push-up ልትሰራላችሁ ነው፣ ተዘጋጁ ሰዎች። Push-up ልትሰሪልን ነው አይደል? ስሪልን።
ስራ አለቀ። Push-up ልሰራ አይደለም። Push-up እዚህ ጋር ወጥቼ አይደለም የምሰራ። ደግሞ የለበስኩት ልብስ push-up የሚያሰራ
ምንም ችግር የለውም። ያልፈራሽው ልብስ ነው ስትለብሺው እስከነጌጡ ምንም ችግር የለውም።
እሺ
በቃ ይኸው አንድ ሶስት push-up ስሪ።
ማን ነው አዛዡ? ማን ነው? ያዘዘኝ ማን ነው?
እኔ ነኝ ያዘዝኩሽ።
ለምን እኔን አንተ ማስተዳደር አትችልም ብያለሁ እኮ። ጉራጌ ነክ የጉራጌ እኔ የጉራጌ ግማሽ አካል ወይም ደግሞ የእናንተ ግማሽ አካል ስላልሆንኩኝ እኔ የራሴ አስተዳደሮቹ መጥተው የወለኔ ተወላጆች አንቺ እንደዚህ አድርጊ ሲሉኝ የምታዘዝ እንጂ ማንም እኔን አዞኝ የምሰራ ልጅ አይደለም።
እሱን ደግሞ በቅርብ ጊዜ ታይዋለሽ። በቃ ጠብቂ።
እንግዲህ
ጉራጌ ሲያስተዳድርሽ ጉራጌ ሙሉን ይዞ ሲገዛ ማን
ዘንድሮ የወለኔና የጉራጌ አስተዳደር እንትኖች አንድ ነገር ካልደፈረሰ አይጠራም፣ ይለይልናል።
እ?
ፈርቶ አይነገድ። አንድ ይኸውልህ ትግሉ ቀጥ ጀምሮታል ህዝቡ። ይህን ህዝብ ቁጣውን እንትን ብሎ ህዝብ ለህዝብ እንዳይጨፋጨፍ ፍላጎቴ አይደለም። ህዝብ ለህዝብ እንዳይጨፋጨፍ ፈልጋለሁ። ግን የእናንተ አመራሮች የሚያደርጉት ነገር ግን ምስኪን ህዝብ እንዲያልቅ ያደርጋል። ዘንድሮ የፈለገ ቢሆን እኛ ልንገርክ የወለኔ ህዝብ ጠቅላላውም ሙቶ ሲያልቅ ነው የወለኔ የማንነት ጥያቄ የምናቆም። ይህንን አጭር ባጭሩ ይሄ ነው በአራት ነጥብ የምዘጋልህ ነገር። ሌላ ነገር
ኧረ አትዝጊው፣ ክፈችው፣ ክፈችው። በደንብ እየሰማሁሽ ነው። አይ በደንብ እየሰማሁሽ ነው። ክፈችው። በነገራችን ላይ ክልል ማግኘት አትችሉም።
ለምን እንኳን የወለኔ ህዝብ እናንተ ለማግኘት እየጠየቃችሁ ነው።
እኛማ እናገኛለን።
ክልል ጠይቀን
ይዘናችሁን ደግሞ እናንተንም ይዘን ነው፣ እናንተም ይዘን ነው እኮ፣ ብቻችን እኮ አይደለም።
እኛ ካልተስማማን ክልልነት አይሰጣችሁም። ይሄንን እወቅ። መጀመሪያ ይኸውልህ፣ መጀመሪያ እናንተ ክልልነት እንድታገኙ ከፈለጋችሁ ወለኔ ራሱ የቻለ ብሔር ነው ብላችሁ ለክልል ስትሰጡ ከፌዴሬሽን ምክር ቤት ወረቀት ሲሰጠው ለወለኔ ህዝብ በጉራጌ ክልል ውስጥ ወለኔ ራሱ የቻለ ብሔር ነው ተብሎ ወረቀት ሲጻፍልን ለኛ ከፌዴሬሽን ምክር ቤት ወጥቶልን ወረቀት ሲጻፍልን የዛኔ የክልልነት ጥያቄ እናስባለን ነው ገና አብረን እንመሰርታለን።
ፌዴሬሽን ምክር ቤት ወረቀት መስጠት አይደለም የሚገባው። አሁን ለአንቺ አንድ ምክር ልምከርሽ፣ እኔም ልተኛ። አንድ ነገር ልምከርሽ። ምክር ቤት ሄደሻል አይደለ? ያንን ደብተር ፈልገሽም ይሁን ገዝተሽም ይሁን ከየትም አምጥተሽ አንብቢው።
ምንም
ከዛ በኋላ ያኔ ይገባሻል። እዚህ ጋር መተሽም እንዲህም አትናገሪም፣ አትከራከሪም፣ ክፉም አይወጣሽም፣ ከሰው ጋርም አትጣይም። ያን መጀመሪያ ያንን መጽሐፍ አንብቢ፣ ህገ መንግስቱ ያጸደቀው።
የተማረ ነው የሚያነበው። እንግዲህ ከተማርክ ማንበብ ለህዝብ ማካፈል ትችላለህ።
እና
እኔ ግን
No, no, no፣ ራስሽ ቁጭ ብለሽ አንብቢውና ከዛ በኋላ መተሽ ለመከራከር ያመችሻል።
የተማረ የተማረ ነው እንጂ የሚያነበው ያልተማረ ሰው አያነብም።
እኔም እዚህ ጋር
እኔ ደግሞ ስላልተማርኩ ትምህርት ቤት ስለሌለኝ ትምህርት ቤት እንዲገነባልኝ እፈልጋለሁ እንድማር ማለት ነው። ሲጀመር የእናንተ አመራሮች በስድስተኛ ክፍል እንትን ብለው የወለኔ ልጆች
እህት አለም አሳ በለው በለው እየጨፈርሽ እኮ ነው። አንብቢው አልኩሽ እኮ፣ በሰውም አስነብቢ።
እኔ በሰው የተነበበ ራሴ ካላነበብኩ ተምሬ ገና ለማንበብ ማለት ነው።
ስላልተማርኩ አትበይ። ጉራጌ ክልልም ስሚ፣ ጉራጌም ክልል እኮ ትምህርት ቤት
አሁንም እናንተ የወለኔ ህዝብ ግን ግማሽ አካል አድርጋችሁ ጫማና ካልሲ ጢባ ጢቤ እየተጫወታችሁበት አናት አናቱ እየመታችሁ የእናንተ ግማሽ አካል ለማድረግ ፈልጋችሁ ከሆነ አይሳካም። የማንነት ጥያቄያችን ሳይመለስ የክልልነት ጥያቄ እንዳታስቡት፣ አይሰጥም። ራሳችሁ ወክላችሁ ከሆነ አህለን ወሳህለን፣ እኛ እንቃወማችሁ። ወለኔን ቁጥር ማሟያ አድርጋችሁ ከሆነ ግን አንስማማም። የእናንተ ግማሽ አካል አይደለንማ።
ይኸውልሽ ቁጥር ማሟያ እኮ አይደለም። Already የሞላችሁ እኮ ናችሁ። Already የገባችሁ ናችሁ። መውጣት አትችሉም በምንም መንገድ። ለዛ ነው አንብቢው የምልሽ እኮ።
በነገራችን ላይ የወለኔ ህዝብ ታውቀዋለህ?
ማወቅ ምን ያስፈልጋል? ይኸው አንቺን እያየው ሩቅ ምን አስኬደኝ? አንቺን እያየው እዚሁ ሩቅ ምን አስኬደኝ?
አታ እኮ ስላላወቅከው ታዲያ ያላወቅከው ነገር እንትን ማለት አያስቀጣህም?
ምን ሩቅ አስኬደኝ? No፣ ማወቅ አለማወቅ ማወቅ ያለማወቅ አይደለም። አንቺን እያየው እንዴት አላቃቸው?
እኔማ ይኸውልህ እንግዲህ አንዳንድ ሰው የሆነ አንድ እናት ልጇን ዝም ብሎ ወይም ደግሞ የሆነ ችግኝ እንትን ብሎ ዝም ብሎ አውሬ ቢበላባት ቢበላባት ቢበልባት ምንድን ነው የምታደርገው? እብድ ነው የምትሆነው። የሆነ ነገር ሁሉም ያ ሰላማዊም ነገር ቢመጣባት ግን ምንድን ነው እብድ ነው የምትሆነው። እኔም እህቶቼ እያማጡ ሲሞቱ ሳይ ግን እብድ ነው የምሆነው። ረመዳን ላይ በነገራችን ላይ የራሴ ያጎቴ ልጅ ግን እያማጠች ነው የሞተችው መንገድ ላይ።
አላህ ይራማት።
አሚን። እና ወጥቼ በራሴ ነገር አላወራሁም። ስለዚህ በእንደዚህ አይነት ነገር
ስሚ፣ መታገል ካለብሽ ለሁሉም ነው እንጂ መታገል ያለብሽ። ጉራጌም ይሄን ትክክለኛ መስፈርት አግኝቶ አይደለም። የትኛውም ጉራጌ ክልል ትምህርት ቤት ኖሮት አይደለም፣ መብራት ኖሮት አይደለም፣ ሆስፒታል ኖሮት አይደለም።
ይኸውልህ እዚህ ጋር እኮ ያልተግባባን ነገር አለ።
ሁሉም
ሊኖር ይችላል፣ ግን እየመራው ያለ የወለኔ አመራር እኮ አይደለም።
የለም
የወለኔ አመራር ቢኖራችሁ ቢኖር አዎ፣ እና የወለኔ አመራር በድሎናል፣ ይሄንን ነገር ይሄንን ነገር አላደረገልንም ማለት
ነው። በቃ አሁን ለዚህ ነው ይኸውልሽ፣ አላወቅሽም ምልሽ ለዚህ ነው እህት።
ሁለቱም አንድ ላይ ናቸው። የጉራጌም የወለኔም ሁለቱም አመራሮች አንድ ላይ ናቸው። አንድ ላይ ነው የሚሰሩት።
ህዝቡን እንትን የሚሉት ህዝቡ የሚጠይቅ ጉራጌም የጉራጌም ህዝብ የሚጠይቀው ጥያቄ አለ፣ የወለኔ ህዝብም የሚጠይቀው ጥያቄ አለ። አመራሩ
አመራር በነገራችን ላይ አመራር ሲመረጥ በድሮ በአሁኑ ሰዓትና በድሮ ይለያያል። አሁን ሰዓት ላይ ሁሉም በብሔር ብሔር አለው በራሱ አመራር። ግን ይሄ መከፋፈል የሚባለው ነገር መቼም አታስብ፣ መቼም የማይሆን ነገር ነው።
እሱ እናየዋለን።
መቼም አታስብ።
አንድ የምንሆነው የወለኔ የማንነት ጥያቄ በወለኔ ክልል ወይም ደግሞ በጉራጌ ክልል ወለኔ ራሱ ልዩ ወረዳ ልዩ ዞን መንግስት ያመነበት ነገር ካልሰጠው ጉራጌ ሆኖ ወለኔነቱ ጠፍቶ መቼም ይኖራል ብለህ እንዳታስብ።
እስቲ እንጠብቃለን። በአንቺ አስተሳሰብ
በእኔ አስተሳሰብ ሳይሆን በህዝቡ አስተሳሰብ ደግሞ በአንተ ማስተሳሰብ ከሆነ አዎ በእኔ አስተሳሰብ እልሃለሁ። እንደዛ ከሆነ
ነው። እኔ በትክክለኛው እኮ ነው። እኔ እኮ አስቤው አይደለም ያለውን ነገር reality ውን እየነገርኩሽ
የጠየቁት ጥያቄ የምናገረው ነገር ትክክል ነው። የወለኔ ህዝብ ወለኔ እንጂ ጉራጌ ወይም ደግሞ የጉራጌ ህዝብ የወለኔ ግማሽ አካል መሆን እንደማይችል ሁላ ወለኔም የጉራጌ ግማሽ አካል መሆን አይችልም።
እንጃ መቼም አንግባባም። እኔ እንጃ እኔ በቃ ሌላ
እኔ የምለውን ነገር ካልገባ አንተ እኔ የምልህ ነገር ካልገባ አንተ የምትለኝ ነገር አይገባም።
ወለኔ ጉራጌ ነው እያልኩሽ
የየቅል ስለሆነ ነው የማይገባን።
እሺ እና ካርታ የተሰራውን ካርታ ትቆርጨዋለሽ?
እየቅል ያልሆኑ ሰዎች ይገባቸው። አልቆርጠውም። ማን ስለዚህ የተሰራ
እና አይ ለማንኛውም በቃ እኔን ሳም
የተሰራው ካርታ ትቆርጫዋለሽ ወይ ብለሃል። ካርታው የሰራው ማን ነው? የትኛው ካርታ ነው?
ማንኛውም ሀገር ካርታ አለው። አትሸወጂ። ሁሉም ያለ ካርታ የሌለውም። ለዚህ እኮ ነው የምልሽ፣ ካርታ አለ ሁሉም ላይ።
የት
አቀማመጣቸው ሁሉንም
አለ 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 እሱንም አለ። ከፈለክ እኔም ጋር አለ። አሁን format ባይሆንብኝን አሳይህ ነበር። እዚህ ጋር ጉራጌ የጉራጌ አስተዳደር እንትን የሚላቸው ካርታዎች ነበሩ። ሰው ልኮልኝ ማረቆ፣ ክስታኔ ምናምን ምናምን ብሎ ግን ያስቀመጣቸው ካርታዎች ነበሩ። ግን እነሱ እንትን ያሉት ካርታ እንጂ እኛ አምነንበት የተሰራ ካርታ አይደለም።
ይቅርታ በቃ ይኸውልሽ፣ ሰው የላከልሽን ሳይሆን እድሜ ለጎግል ጎጎ ላይ ግቢ ግቢ ጻፊ፣ ጎግል ላይ ግቢ ታገኘዋለሽ።
ታዲያ ጉራጌ እና ወለኔ አንድ ነው ተብሎ የተሰራ ካርታ ነው ያለው።
አሁን የጣና እምቦጭ የመጣው እዚህ ውስጥ መቼም አይነቅም።
ምን የመጣ ምን መጣ? ምን መጣ ነው ያልከው? ለማንኛውም አመሰግናለሁ።
ኧረ በለው።
ምን ነው ራስ ከመካደር
አላመመኝም። አይ ካርታ ጉራጌ ክልል የሰራው ምናምን ጎግል እንዴት ነው የሚሰራልሽ?
ላ ራሳቸው ምናልባት ራሳ እና የእናንተ አስተዳደሮች የማያደርጉት ነገር የለም እኮ ያረብ ያደርሃል።
አስተዳደር ይሄን ጎግል ላይ ገብቶ ይሄን ለማስቀመጥ ችሎታም የለውም አቅምም የለውም። ልንገርሽ
ታዲያ ለኢትዮጵያ ብቻ ስንት ካርታ ተሰራለህ ልትለኝ ነው? የሚሰራለት መቼም አንድ ካርታ ነው።
ኢትዮጵያ ካርታ ላይ እኮ ስትገቢ ሁሉንም ነገር ታገኘዋለሽ። በጉራጌ ክልልም ያለው ማለት እስኪ እንዴት አቀማመጡ
ታውቃለህ። ታዲያ አቀማመጡ እንዴ ተሰራ እንጂ ታዲያ ነው ማለት ነው።
አንድ ነገር
የወለኔ ህዝብ ከጉራጌ አመራር ጋር ወይም ደግሞ ከጉራጌ ህዝብ ጋር ቢሰራ ወለኔ ወለኔ ተብሎ ነው የተጻፈ። ካርታውን አለ ሀታ ምንድን ነው የመሬት ግብር ላይ አዳምጠኝ፣ የመሬት ግብር ላይ ካርታውን አለ እኮ አለ ካርታውን።
የጉራጌ ክልል ይኸውልሽ፣ አንዴ የጉራጌ ክልሎች ተብሎ ነው የተጻፈው። እዛ ጋር አንብቢያቸው ዝርዝሮች።
ሲጀመር ዞን እንጂ ክልል አይደላችሁማ። ክልል ጠየቃችሁ እንጂ መች ተሰጣችሁ? ደግሞ እንዲሰጣችሁ ግን
እሱማ ይሰጣል፣ ታገኘዋለህ። እሱማ ይሰጣል። ክልሉ ተፈቅዷል፣ ተፈቅዷል።
ድንች፣ ሽንኩርት፣ ቲማቲም ምናምን
ምንም ችግር የለውም።
ይወጣሉ።
ምንም ችግር የለውም። እሱን ሰርተውም እያበሏችሁ ነው። ቅድም የሆነ ልጅ ግን መጥፎ ስድብ ተሳድቦ ወጥቷል። እንዳልደግመው አስወጪ። አይ መጨረሻ ላይ ከምሳደብ ማአፍ ሰላም አለይኩም።
ይኸውልህ እሳደባለሁ ካልክም ይኸውልህ እኔም ስለማስታጠቅህ እስኪ መጀመሪያ ስድቧን ብቻ ዱቅ አድርጋት የምት እ?
እኔ ሳልሰድብ ሰድብሻለሁ ብትል ግን እኔ ማነኝና ነው እንግዲህ ለመቀበል ከተዘጋጀ ችግር የለውም። ሰድብሻለሁ ትላለህ።
ልተኛበት በኋላ ሲወቅሰኝ መተኛት አልፈልግም። አንቺን ሰድቤ አስወጪ። ደህና ደሪ። ሰላም አለይኩም። ውጭ ላለ ሰው የማታ እራትን ሳላደርግሽ እኔ ልውጣ።
የምን ውጭ ላለ ሰው የማታ እራት? ማን ውጭ ላለ ሰው የማታ እራት ከሆነ የማታ እራት ሆናለሁ።
ኧረ ትሆኛለሽ። አይ የምር ግን አንድ ነገር ምን እንዳለ ታውቂያለሽ? ሰው በነገረሽ አትሂጂ፣ አንብቢ፣ አንብበሽ ተረጂ። ስልክ አለሽ፣ ስልክሽ ላይ አንብቢ።
ሀስና እባላለሁ።
ዝም ብለሽ ከመሬት ተነስተን
ሀስና ሰው በመራት ሳይሆን ጭንቅላቷ በመራት የምትጓዝ ልጅ ነች። ስለዚህ እኔን እመክራለሁ እመልሳለሁ አትበል። እዚህ ጋር በአንተና በእኔ ህዝብ ባለው መሀል እንወያይ ካልክ አህለን ወሰህለን። ያለዛ ግን ሀስና ጭንቅላቷ
ሌላ ጊዜ እንገናኝ። ማፍ ሰላም አለይኩም። ሌላ ጊዜ እንገናኝ። ሌላ ጊዜ ይገባል።
የሌላ
ልተኛ ጠዋት ነው የምንነሳው።
ሌላ ጊዜ ምን እንበል?
ሌላ ጊዜ ስትገቢ ካገኘሁሽ እገባለሁ፣ እናወራለን።
ችግር የለውም። የዛ ሰው ይበላል። አሁን ሰላም አለይኩም።
ኢንሻአላህ። ወአለይኩም።
ወይኔ እናቴ አስተግፊሩላህ ወለይክ። ስለዚህ ያ ረቢ እኮ የሀገሬ ልጆች ስንት ሰዓት ሆነ ግን? በአላህ አላሁ አክበር። በቃ ደህና አደሩ። ዛሬ መቼም ስቃችኋል፣ ምን ብላችኋል፣ ምን ብላችኋል። አስጠሊታ ሳምር ትነግሪኛለሽ። ቅራቅንቦ አትወጪም ዝም ብለሽ። እኔ በጣም የምትገርም እኮ ቆረንዳም ቆረንዳም የሆናችሁ ሰዎች ለምን ትገባላችሁ? ወይኔ እናቴ ዛሬ የሀገሬ ልጆች ነይ፣ የሶዶ ክስታኔ ልጅ ነሽ። ነይ ነይ፣ የኔ ቆንጆ። እስኪ አንቺ ደግሞ ምን ልትይ ነው?
ሀሎ ሀሰን።
ወይ የኔ ቆንጆ እንዴት ነሽ?
አለሁልሽ።
አልተኛሽም እንዴ? ደህና ነኝ አልሐምዱሊላህ።
እኔ እተኛለሁ እባክሽ፣ ፈታ እያደረጋችሁ ነው።
አይ ልጁም አልተሳደበም። ቢሳደብማ እንትን በስነ ስርዓት ነው ያወራ።
አዎ ልጁ ግን አይሰድብም፣ ግን ያው በስህተት እየተናገረው ነው ልጁ።
ስህተት ምኑ ላይ ነው የተናገረው? እኮ ትክክል ነው።
አዎ ትክክል ነው፣ ግን ካርዳ ምናምን ስለሰማው
ላ እኮ ካርታው ጎግል ላይ አለ። ግን አሁን ሁሉም ብሔር የተሰጡ እንትኖች ምናምን በጉራጌ ህዝብ ላይ ጉራጌ ተብሎ ነው የተጻፉ ምናምን ስላለ ነው ህዝቡ አይደለሁኝም እያለ እንዴት ጉራጌ ተብሎ ይጻፋል? ይሄ ነው በቃ፣ ሌላ ነገር አይደለም
እኮ። ያው አዎ ያው ዞኑ በጉራጌ ስም ስለሚጠራው ያው ካርዳው በጉራጌ ስም ነው ያለው። ግን ካርዳው እኮ የሚሰራ ሰው ነው። ይሄንን ልንገርሽ፣ ህዝብ ያለበት ቦታ ነው ካርዳ የሚሰራው። ያው ይሄ ወንድም ካለ ይስማ።
ያ ካርታ እኮ አሁን የመሬት ግብር ላይ አሁን እሱ ልጁ እንትን ያለው ካርታ የመሬት ግብር ላይ በተመለከተ አለ። አሁን ስከፍሊ ግን አለ ካርታ አለ፣ አቀማመጡ፣ የመሬቱ ስፋት እንዴት ነው፣ ጂኦግራፊው አለ። ማንበብ የሚችል ሰው እኮ አንብበሽ ነው እንትን የምትይው፣ ስም አለው
እኮ ካርዳ እኮ ምስ
ትክክል። ግን የወለኔ ህዝብ ካርታ እንትን ለማለት ግዴታ አሁን የጠየቅነውን ጥያቄ ይመለስልን። ከተመለሰልን በኋላ ግን ማንኛውም ነገር ማድረግ እንችላለን፣ መብታችን ነው። ስለ ካርታው ተሳስቷል። ትክክል። ላ እሱ ወይ እንትን ለማለትም ፈልጎ ነው እንጂ ልጁ ለተንኮል አስቦ ያደረገው ነገር የተናገረው አይመስለኝም። ስለ ካርታው ተሳስቷል የምትሉ ሰዎች፣ አዎ ካርታው በነገራችን ላይ ሁሉም ሰው የመሬት ግብር ላይ አለ። የት አካባቢ እንዴት እንደሆነ ይሰጣል። ትልቅ ደብተር አለ፣ መዝገብ። በመዝገብ ላይ ግን ካርታው ተስሎ ይመጣል። አንድ እኔ ግን ዘንድሮ የዛሬ ስንት ዓመት ነው? የዛሬ 2 ዓመት አካባቢ አገር በሄድኩበት ግን የመሬት ግብር እንትን ልል ግን ራሴ ሂጄ ግን ካርታው እንዴት እንደሆነ ተስሎ በትልቅ ነገር ግን ይመጣ አንብበህ ነው እንዴት እንደሆነ የመሬት አቀማመጧል ካርታው ላይ። አሁን ወንድሜ ቅድም የመሬት እንትን ባልከው ካርታው የጉራጌ ነው። ሁሉም ጉራጌ የወለን ሁሉም እንትኑ ብሔሮች በጉራጌ አስተዳደር የሚተዳደሩት ጉራጌ ተብለው ተሰይመው ነው ያልከው ግን አይደለም። በጉራጌ ስር ያሉ ብሔሮች ተብሎ የተጠቀሰ ነው እንጂ እንደዛ ብሎ ነገር አይደለም። አይ ተጃጃላችሁበት ምኑ የወሎ ልጅ ሸላ ወልዲያ። ውድ የሀገሬ ልጆች በተረፈ አላህ ይጠብቃችሁ። መልካሙን አዳር እመኝላችኋለሁ። ሰላም ሁኑ። ሌላ በተረፈ የወለን ያለባበስ ላላችሁ እኔ እኮ ገጠር አይደለም ያለሁት ወይም ደግሞ አገር ቤት አይደለም ያለሁት፣ ያለው ስደት ዓለም ነው። የወለን ያለባበስ በተለይ የኦሮሞ ልጆች በተለይ ልብስ የምትንትን የምትሉ እስኪ የሁሉም አለባበስ ልብሶች ብታመጡ እንገዛለን። የወለኔ፣ የስልጤ፣ የኦሮሞ፣ የአማራ፣ የትግራይ፣ የአፋር፣ የሲዳማ የተለያዩ ብሔር ብሔረሰቦች የራሳቸው ልብስ አላቸው። ብታመጡ ሁሉም ብሔር ይገዛቸዋል። ሁሉም ብሔር ይገዛል። ግን አምጡ። እኔ ራሴ ወላሂ ላዚም የወለኔ አለባበስ ግን የወለኔ አለባበስ ብላችሁ እንትን ብትሉ ግን አለ ልብስ አዲስ አበባ ሚኒተሪ ተራ ውስጥ አለ ልብስ ቤት ውስጥ ማለት ነው። ልብስ ምን ከሀገር የምታመጡ ልጆች ብታመጡ እንገዛለን። አሁን ብዙም ጊዜ የወለኔ ልብስ ለብሰሽ ግቢ ትሉኛላችሁ። ግን እኔ ያለሁኝ እኮ ስደት ዓለም ነው እንጂ አገር ውስጥ አይደለም። ልብሴ ለብሼ እገባለሁ፣ ችግር የለውም። ስለዚህ ይሄ ነው የምላችሁ። ማነሽ ደግሞ አንቺ ማነሽ ደግሞ? ሀያት ነይ እስኪ። አሁን ልወጣ ነው ግን አሁን ልወጣ ነው። ግቢያ።
አሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ነሽ እህቴ? ሰላም ነሽ ወይ?
አልሐምዱሊላህ።
በርቺ በርቺ፣ በጣም ደስ ይላል። ትግልሽን እስከ መጨረሻውም ቀጥይበት፣ ሰላማዊ በሆነ መንገድ። ያው ወለኔ ያው ራሱን የቻለ ብሔር ነው። ተጣምሮ እንትን ቢልም ጉራጌ ውስጥ የሚገኝ ብሔር ነው። ለሁሉም የየራሱ ነጻነት ይስጠው። ይህ ማለት ከሌሎች ብሔሮች አልጣመርም ማለት ደግሞ ለነዚያ ብሔር ጠልነሽ ወይም ደግሞ እነሱን ትጠያለሽ ማለት አይደለም። ሁሉም ራሱን በራሱ ያስተዳድር። ለሁሉም ራሱን የቻለ ባህል አለው። ለሁሉም ማለት ነው። ከሌሎች ጋር ሲጣመር የራሱን ባህል ለሌሎች መስዋዕትነት የሚያደርግም ነገር ስላለ ሁሉም የየራሱን ነጻነት ነው የሚፈልገው ማለት ነው። ያ እነዛን ጎረቤቶቹን በጉርብትና አክብሮና ተከባብሮ መኖር ይቻላል እና በርቺ፣ አላህ ይጨምርልሽ። ሌሎቻችሁም ያው respect አድርጓት ማለት ነው። ማለት እኔ በእርግጥ ሰላማዊ በሆነ መንገድ ሲጠየቅ እኔ አከብራለሁኝ። ለምን ተጨፍልቆ ያለ ብሔር ራሱን ነፃ ማውጣት አለበት። ለምን ራስሽ ነፃ አንቺ ራስሽን ችለሽ ስትወጪ ወለኔነቱን ይዞ ዞን ሲሆን ወይም ደግሞ ክልል ሲሆን ብዙ አይነት የልማት ስራዎቹን መስራት ይችላል። ከሌሎች ጋር እንትን አይልም ማለት ነው። እና በርቱ፣ አላህ ይጨምርላችሁ። ሁሌም እከታተልሻለሁኝ። ሰው የሚልሽ ስድቦቹን ያው ለስድቦች ስድብ ባስመልሽ ደስ ይለኛል፣ አሳልፊው። ግን አንቺ ያለሽን በቃ ትግልሽን ሁሌም መቀጠል አለብሽ። ዛሬ አንድ ሰው ከጎንሽ ሊመጣ ይችላል። እንደዚሁም ዝም ብለሽ ስትታገይ ሌላም ሊጨመር ይችላል። ትግል በአንድ ሰው ወይም በሁለት ሰው በሶስት ሰው ነው የሚጀምረው፣ ሲጀምር ማለት ነው። ሁሉ ሰው ከአንቺ ከጎንሽ አይሆንም። ዛሬ የሚሰድብሽ ነገ ሊደግፍሽ ይችላል። ገባሽ? ዛሬ ዱርዬ የሚልሽ ነገ ማንነትሽን ምንሽን አውቆ ከጎንሽ ሊቆም ይችላል። እና ጉራጌዎቹም እንግዲህ እናንተም ያው የራሳ